የምንገኘው በኮምቦልቻ ከተማ 4 ኪሎ ሜትር ርቀት ላይ በሚገኘው ቋሳር በሚባል ዳገታማ ቦታ ላይ ነው የምንገኘው። እዚህ ቦታ ላይ እንግዲህ በዛሬው ዕለት በአንድ ጀንበር የችግኝ ተከላ መርሃ ግብር እጅግ ዘርፈ ብዙ ጥቅም ያላቸው ሀገር በቀል ችግኞች እየተተከሉ ነው የሚገኙት። በተለይም ደግሞ ለምግብነት የሚውሉ የተለያዩ ፍራፍሬዎች ናቸው እየተተከሉ የሚገኙት። ላብነትም እንደ አቮካዶ፣ ፓፓያና ሙዝ የመሳሰሉ ችግኞች ለምግብነት የሚውሉ፣ በተለይም ደግሞ በአፋጣኝ ወራት የሚደርሱ ችግኞች እንዲሁ እየተከናወኑ ነው የሚገኙት። ካሁን ቀደም እዚሁ ቦታ ላይ ከኔ በስተጀርባ በሚገኝ ቦታ ላይም እንዲሁ ተተክሎ ነበረ። ካሁን ቀደም የነበሩ በተለይ ለምግብነት የሚውሉ ችግኞች ተተክለው በተለይም ለአካባቢው ማህበረሰብ እጅግ ጠቀሜታ የሰጡ፣ ለአገልግሎት የበቁ የምግብ ፍራፍሬዎች ናቸው። ከዛ ባሻገርም ደግሞ በሀገር በቀል የሆኑ ለደን ልማት የሚውሉ የችግኝ ተከላ ስነ ስርዓትም ካሁን ቀደም ተተክሎ ነበረ። ያንኑ አሁንም ደግሞ በማስቀጠል መልኩ በዛሬው ዕለት በዚህ እኔ በሚገኝበት ቋሳር በሚሰኘው ዳገታማ ቦታ ላይ የተከናወነ ነው የሚገኘው። የአካባቢው ህብረተሰብም ይህንን ዘርፈ ብዙ ጥቅም በመመልከቱ እጅግ በጣም ደስ ብሎት ይህንን ታሪካዊ የሆነ በየዓመቱ የሚደረገውን ሀገር አቀፍ አሻራ በማሳረፍ ሁሉም ለየራሱ ጥቅሙ ለራሳችን ነውና ይህንን ዘርፈ ብዙ ጥቅም ያለው ዛሬ ችግኛችን አሻራችን አሳርፈን ነገ ለምግብነት የምናውለው፣ ለአካባቢያችን ለአየር ንብረት ለውጥ እጅግ ጥቅም እያስገኘልን ያለውን የችግኝ ተከላ መርሃ ግብር በጉጉት ሲጠብቁት እንደነበረ፣ እንዲሁም ደግሞ ሀገራችን ይህንን ታሪካዊ የሆነ በተለይ እንደ ሀገር እጅግ ጥቅም እያስገኘ የሚገኘውን የችግኝ ተከላ መርሃ ግብር በጉጉት ሲጠብቁት እንደነበረ፣ ይህንንም ደግሞ ለማስቀጠል ሁሌም ጉጉት እንዳለባቸው፣ አሁን ካለውም ጀምሮ ለቀጣዩ ትውልድም አሻራቸውን የማስተላለፍ መቋረጥ የሌለበት እንደሆነ የአካባቢው ማህበረሰብ እጅግ ደስታ ተሰምቷቸው የገለጹልን ነበረ። በተለይ የፍራፍሬዎቹን ስናነሳ እጅግ ጠቀሜታ በተለይ የምግብ ሉዓላዊነትን እንደ ሀገር ለማስጠበቅ እየተከናወኑ ያሉ ስራዎች እንዳሉ ይታወቃል። ይህንን በማስቀጠል ረገድም ሁሉን የድርሻውን ከመወጣት አኳያ ይህ የችግኝ ተከላ መርሃ ግብር አስተዋጽኦ የጎላ ስለመሆኑ እንዲሁ እያነሱልን ነበረ። የአካባቢው ማህበረሰቦች ለችግኝ ተከላ በነቂስ በመውጣት ይህንን አሻራቸውንም እያኖሩ ነው የሚገኙት። በተለይ ለደን ልማት የሚውሉትን የችግኝ ተከላ ስርዓቶችን ስንመለከት ደግሞ በተለይ ይህ እኔ የምገኝበት የኮምቦልቻ አካባቢ እጅግ ሞቃታማ የአየር ጸባይ ያለው በመሆኑ፣ በተለይ ደግሞ ከቅርብ ዓመታት ወዲህ ይህ የችግኝ ተከላ መርሃ ግብር መከናወን ከጀመረ ወዲህ ግን ይህ አካባቢ በተለይ የአየር ንብረቱ ተስማሚ እየሆነ የመጣ ለውጥ የታየበት፣ ይህን የአየር ንብረት ለውጥ ደግሞ ለአካባቢው ማህበረሰብ እጅግ ተስማሚ ወደሆነ መልኩ የአየር ንብረቱ እየተለወጠ በመምጣቱ ነው ዛሬም እንግዲህ በጉጉት ጠብቀው አሻራቸውን እያኖሩ መገኘታቸውንም እንዲሁ በደስታ ያጋሩን ማለት ነው። በዋናነት ግን ያነሱልን ሀሳብ ምንድን ነው? በተለይ እንደዚህ አይነት የችግኝ ተከላ መርሃ ግብሮች በተለይ ከ7 ዓመታት በፊት ያልነበሩ፣ ነገር ግን ደግሞ ከቅርብ ዓመታት ወዲህ ደግሞ እንዲህ ያሉ ስርዓቶች መመልከት እንደ ሀገር በተለይ ከአየር ንብረት ለውጥ ጋር ተያይዞ፣ በምግብ ሉዓላዊነት ራስን ከመቻል ጋር ተያይዞ ለውጥ የታየበት በመሆኑ እጅግ በሚደንቅ ሁኔታ መደሰታቸውን ገልጸውልናል። አሁንም ይህ የችግኝ ተከላ መርሃ ግብር ማቆም የሌለበት፣ ለቀጣዩ ትውልድ አሁን ያለው በዛሬው ዕለት አሻራውን እያሳረፈ ያለ ማንኛውም ዜጋ ለቀጣዩ ትውልድም ሊያስተላልፈው የሚገባ፣ ከሀገር አልፎ እንደ ሀገር፣ እንደ አፍሪካ፣ እንደ ዓለምም አስተዋጽኦ የጎላ ስለመሆኑ እንዲሁ አንስተውልናል። በተለይ አንዳንድ ያነጋገርናቸው በችግኝ ተከላ መርሃ ግብሩ ላይም በተለይ በግብርናው ዘርፍ ያሉ ባለሙያዎችም ሀሳባቸውን እንዳካፈሉን ከሆነ ዓለም አሁን ላይ በአየር ንብረት ለውጥ እየተፈተነች ባለችበት ወቅት እንደ ኢትዮጵያ ያሉ መሰል የ Green Legacy ላይ አሻራቸውን እያኖሩ ያሉ ሀገራት እንደ ዓለም ትልቅ አስተዋጽኦ የሚያበረክቱ ነው። በተለይ ደግሞ በተለያዩ የዓለም ሀገራት የሚሰሙ የሚታዩት የሰደድ እሳት ችግሮች፣ የአየር ንብረት ለውጥ ችግሮች የሚመጡት ከደን መመናመን ጋር በመሆኑ እንዲህ ያሉ የኢትዮጵያ መሰል ተግባራት ለዓለም ለአፍሪካ አሻራነታቸው ከፍ ያለ፣ በተለይ ደግሞ እንደ አፍሪካ ስንመጣ ደግሞ በምግብ ራስን ለመቻል በሚደረገው ጥረት ውስጥ ኢትዮጵያ አበርክቷ የጎላ በመሆኑ ከሀገራችን አልፎ በምግብ አፍሪካ ራሷን እንድትችል ትልቅ ምሳሌ እየሆን በመምጣታችን በዛሬው ዕለት የችግኝ ተከላ መርሃ ግብር ስናኖር እንደ ሀገር ብቻም ሳይሆን እንደ አፍሪካም ብቻም ሳይሆን አሻራችን እንደ ዓለም ነውና ቀጣይነታችን ልናጠነክር ይገባል ነው ያሉት። እኛም እንግዲህ ከኮምቦልቻ በቀጥታ ስርጭት ሆነን ያሉትን የችግኝ ተከላ መርሃ ግብሮች ለተመልካቾቻችን እያደረስን የምንቀጥል ነው የሚሆነው። አመሰግናለሁ።